መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነትህ ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን በሰላምና በጤና ለዚህ ሰዓት ያደረስከን፣ በዚህ ሰዓት የሚያሰባሰብከን ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚያ ቀሪውን ጊዜያችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን፣ ኃይለ አጋንንትን እንድታርቅልን፣ ቅዱስ መንፈስንም እንድታሳድርብን፣ እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት፣ የምናከብራት፣ የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞች፣ እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት ወርኃዊ መታሰቢያ ክብረ በዓል፣ ለእናታችን ለቅድስት ክርስቶስ ሰምራ ወርኃዊ መታሰቢያ ክብረ በዓል፣ ለ24ቱ ካህናተ ሰማይ ወርኃዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤት፣ የእናታችን የቅድስት ክርስቶስ ሰምራ እንዲሁም የ24ቱ ካህናተ ሰማይ ረድኤትና በረከት በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን ስንክሳር ትምህርት ጀምረናል። አሁን ቀጥታ የምንገባው ወደ የካቲት 25 ስንክሳር ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 25 በዚች ቀን የከበሩ አውሳኒዎስና ፊልሞና ስሟ ሉቂያ የሚባል አንዲት ድንግልም በሰማዕትነት ሞቱ። እሊህ ቅዱሳንም በአፍራቂያ ሀገር ሳለ በከበረ ሐዋርያ ጳውሎስ ትምህርት ያመኑ ናቸው። ከሃዲያንም ዝሁራ በሚባል ኮከብ ስም ለሚጠሩት ለአርታዳሚ ጣዖት በዓልን ባደረጉ ጊዜ አይተው በስህተታቸው ሊዘብቱ እሊህ ቅዱሳን ተሰብስበው ወደ ጣዖቱ ቤት ገቡ። ሰዎችም ለጣዖቱ ሲሰውና ከፍ ከፍ ሲያደርጉት ባዩአቸው ጊዜ በክብር ባለቤት በክርስቶስ ፍቅር እሳትነት ልባቸው ነደደ። ከጣዖቱም ቤት ወጥተው ወደ ክርስቶሳዊት ቤተክርስቲያን ሄደው የክብር ባለቤት የጌታችንን የኢየሱስ ክርስቶስን ክብሩንና ልዕልናውን አብዝተው አመሰገኑ። ከዚያ ካሉት አንድ ሰው በሰማቸው ጊዜ በጣዖቶቻቸው ላይ እንደዘበቱ የተናገሩትን ልብ ብሎ በመኮንኑ ዘንድ ወነጀላቸው። መኮንኑም በፈረስ ተቀምጦ ሄደ። ከወታደሮቹም ጋር ቤተክርስቲያኒቱን ከበባት። ከምዕመናንም ሰዎች የሸሹ አሉ። እሊህንም ሦስቱን ቅዱሳን ያዛቸው። የብረት ዘንጎችን በእሳት አግለው በቅዱሳኑ ጎኖች ውስጥ አደረጉት። ከዚህም በኋላ የከበረ አውሳኒዎስን ወደ ጉድጓድ ወረወሩትና ነፍሱን እስከ ሰጠ ድረስ በድንጋይ ወገሩት። የከበረ ፊልሞንና የከበረች ሉቂያን ግን ብዙ ጊዜ በጸና ስቃይ ያሰቃዩአቸው ጀመር። ነፍሳቸውንም ይወስድ ዘንድ እግዚአብሔርን ለመኑት። እርሱም ልመናቸውን ተቀብሎ ነፍሳቸውን ወሰደ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበሉ። እነሆ የምስክርነታቸውና የሃይማኖታቸው መታሰቢያ ተጽፏል። ጋራ ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለአውሳኔዎስ ወፊልሞና ወለድንግል ሉቂያ ዘአመንክሙ በእዴሁ ለጳውሎስ ሐዋርያ በእደ መኮንን እልው ዘአፍራቅያ ገበዋቲክሙ በርእስነ ሐጺን ዘውእያ ይጸልላኒ ለዕለት እምእከያ። በዚችም ዕለት ከሮሚ ሀገር ዲያቆን ቶና፣ ከሀገረ ቁስ ሚናስ፣ ከጋዛ ይልማዲዮስ በሰማዕትነት ሞቱ። ዳግመኛም የደማይላንና የርጊኖስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለክሙ ቶና ዲያቆን ወሚናስ ብፁዕ ሠናየ አሚን ወይልማዲዮስ ነሣኢ አክሊለ ግዕዛን ሀቡኒ አጋእዝትየ ለብእሲ ምስኪን ዕሴተክሙ ዘኢርእየ ዓይን። በዚችም ዕለት የከበረ ሐዲስ እንጦኒ በሰማዕትነት ሞተ። ይህም ረውህ የሚባል ነው። ይህም ከከበሩ አረቦች ወገን የቆሮስ ሰው የሆነ ብዙ ገንዘብ ያለው ነው። በሰማዕታት አለቃ አባ ቴዎድሮስ ገዳም አጠገብ ብቻ የሚኖር ነው። ይህም ጎልማሳ አብያተ ክርስቲያናትን የሚቃወም ሆኖ ቅዱስ ቁርባንን በመስረቅ ህብስቱን ይበላዋል። የከበረ ደሙንም ከጽዋ ውስጥ ይጠጣል። የመሠዊያውንም ልብስ ገፎ በእሳት ያቃጥለዋል። በክርስቲያን ሃይማኖትም ላይ ይዘብታል። መኖሪያ ቤቱ ከከፍታ ቦታ ላይ ስለሆነ ካህናት ሲያገለግሉ ይታዩት ነበር። በአንዲትም ዕለት በቅዳሴ ጊዜ ቤተክርስቲያን ተከፍቶ አየ። በፈረስም ተቀምጦ መጣ። የቅዱስ ቴዎድሮስንም ስዕል ተመልክቶ በፍላጻዎቹ ወጋው። አንዲቱም ፍላጻ ተመልሳ መሃል እጁን ነደፈችው። በጭንቅም ከእጁ ላይ መዘዛት። ይህንንም ለማንም አልነገረም። በሌላይቱም ዕለት በወንበሩ ላይ ተቀምጦ ሳለ መስዋዕትን ተሸክመው ወደ መቅደስ ሲገቡ ካህናትን አያቸው። በጻሕሉም ውስጥ ነጭ በግ ተኝቶ ከበላዩ ነጭ እርግብ ሲጋርደው በቅዳሴውም ፍጻሜ ያ በግ በየመለያያው የተከፋፈለ ሆኖ ካህናቱም ከተከፋፈለው ስጋውን ሲቀበሉ ደሙንም ከጽዋ ውስጥ ሲቀበሉ አየ። እጅግም አደነቀ። በልቡም እጅግ ድንቅ ነው፣ በእውነትም የከበረ ክቡር ነው አለ። ዳግመኛም ያ በግ ተመልሶ እንደ ቀድሞ ኑሮ ሕያው ሆኖ አየ። ከዚህም በኋላ ከመቀመጫ ወርዶ ወደ ቤተ ክርስቲያን ደጃፍ ሄዶ ያየውን ሁሉ ለካህናቱ ነገራቸው። እነርሱም ሰምተው ስለዚህ ድንቅ ስራ ደስ አላቸው። በዚያችም ሌሊት ተግቶ ሲጸልይ ሊቅ ቴዎድሮስ ተገለጠለት። እርሱም በፈረሱ ላይ ተቀምጦ ነበር። እንዲህም አለው፣ እነሆ በእኔ ላይ ስዕሌን እስከ ወጋ ድረስ ክፉ ሰራ፣ በክብር ባለቤት ክርስቶስ ሥጋ ላይም ዘበትክ። አሁንም ከክህደት ተመልሰህ በክብር ባለቤት በጌታ ኢየሱስ ክርስቶስ እመን አለው። ይህንም ብሎ ከእርሱ ተሰወረ። በማግስቱም በፈረሱ ላይ ሆኖ ወደ ኢየሩሳሌም ሄደ። ወደ ሊቀ ጳጳሳቱም ገብቶ ከእርሱ የሆነውን ሁሉ ነገረው። ሊቀ ጳጳሳቱም ሰምቶ እግዚአብሔርን አመሰገነው። እርሱንም በሕዝብ ፊት አጠምቅ ዘንድ እፈራለሁ፣ ነገር ግን ወደ ዮርዳኖስ ወንዝ ሂድ፣ ጌታችን ክርስቶስም የሚያጠምቅን ይሰጥሃል አለው።
እርሱም ሰምቶ ወደ ዮርዳኖስ ሄዶ ወደ ቤተ ክርስቲያን ውስጥ ገባ። የሌሊቱም እኩሌታ ሲሆን የብርሃን እናት ቅድስት ድንግል እመቤታችን ማርያም ነጭ ሐር ግምጃ ለብሳ ተገለጠችለት። ከእርሷም ጋር በንጹሕ ልብስ የተሸለመች ሴት ነበረች። በእጇም ይዛ አነሳችውና አትዘን፣ እኔ ከአንተ ጋር እኖራለሁና አለችው። ሲነጋም ወደ ዮርዳኖስ ወንዝ በሄደ ጊዜ ሁለት ገዳማውያን መነኮሳትን አገኛቸው። እነርሱም በአብ በወልድ በመንፈስ ቅዱስ ስም አጠመቁት። ስሙንም እንጦንስ ብለው ሰየሙት። የምንኩስና ልብስ አስኬማንም አልብሰው በሰላም አሰናበቱት። ወደ ደማስቆም ሄዶ ወደ ቤቱ ገባ። ባልንጀሮቹና ወገኖቹም ባዩት ጊዜ የለበስከው ምንድን ነው አሉት። እኔ ክርስቲያን ነኝ አላቸው። በዚያንም ጊዜ ይዘው እየጎተቱ ወደ መኮንኑ እስኪያደርሱት ይደበድቡት ነበር። መኮንኑ ወደ እስር ቤት እንዲጨምሩት አዘዘ። በታላቅ ስቃይም 17 ሌሊት በዚያ ኖረ። እነሆ በላዩ ብርሃን ወረደ፣ እንዲህም የሚል ቃል መጣ። እንጦንዮስ ሆይ አክሊል ተዘጋጅቶልሃልና አትፍራ። ብርሃንን የለበሱ ሁለት አረጋውያንን መጥተው በራሱ ላይ የብርሃን አክሊልን አኖሩ። በነጋ ጊዜም ወደ አደባባይ ወስደው ራሱን በሰይፍ ቆረጡትና በእንጨት ላይ ሰቀሉት። በሌሊትም በላዩ ብርሃን ወረደ። ጠባቂዎችም አይተው ከእንጨት ላይ አወረዱት። በጤግሮስም አቅራቢያ ቀበሩት። ከመቃብሩም ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለከ ስሙየ እንጦኒ ረውህ ዘአስተርአይከ ክርስቶስ አምሳለ በግዕ የዋህ ወመንፈስ ቅዱስ በርግብ እንዘ ክነፊሁ ስፋሕ በእንተ ዝንቱ ኢያፍርሆ ለክሳድከ ሞቅሕ ወኢያደንግጾ ፍጹመ አፈ ሰይፍ በሊሕ። በዚህችም ዕለት ከግብፅ አገር ከእስሙናይን አውራጃ የሆነ የከበረ አባት አቡፋና አረፈ። ይህም አባት ከቶ በዋሻ ውስጥ የሚኖር ሆኖ በየሁለት ቀን ይጾማል። የሚበላውም የሚጠጣውም በመለኪያ ተለክቶ ነው። በሌሊትም በመዓልትም 500 ጊዜ ይጸልያል። በአንዲትም ዕለት ወንድሞች ሊጎበኙት ወደ እርሱ መጡ። እንጀራንም አጣ። ሶስት እንጀራንም ባገኘ ጊዜ ለ20 ሰዎች አቀረበላቸው። እነርሱም በልተው ጠገቡ። ተአምራትንም እያደረገ በሽተኞችንም እየፈወሰ ኖረ። ከዚህም በኋላ እንዲህ የሚል ቃል ከሰማይ ወደ እርሱ መጣ። አቡፋና ሆይ 18 ቀረ። የከበረ አቡፋናም 18 ዕለታት እንደሆኑ አስቦ እሊህ ዕለቶች እስኪፈጸሙ ቆመ። ከዚህም በኋላ ሱባኤዎች ናቸው ብሎ ይህንንም በመቆም ፈጸመ። እንደገና ወሮች ይሆናሉ ቢሆንስ ብሎ ይህንንም በመቆም ሳያጓድል አደረሰ። ዳግመኛም እንዲህ የሚል ቃል ወደ እርሱ መጣ። አቡፋና ሆይ 18 ዓመት ናትና ጽና በርታ አለ እግዚአብሔር አለው። በዚያንም ጊዜ ፈጽሞ ጸና። በዋሻው ደጃፍ የውሃ ምንጭ ነበረ። ምሳርንም ወረወረበት። ምሳሩም ነቢይ ኤልሳዕ እንዳደረገው በውሃ ላይ ተንሳፈፈ። የከበረች ከ3 ቀኖች በቀር ሳይበላ ፈጸመ። ሲበላም ሲያንቀላፋም ግድግዳ ተጠግቶ ነው። እግሮቹም እንደ ዝሆን እግር እስከሚሆኑ እንዲህ ተጋደለ። በአንዲትም ዕለት ለደቀ መዛሙርቱ እነሆ ዓለም አለፈ አላቸው። በጠየቁትም ጊዜ ንጉሥ ቴዎዶሲዎስ ሞተ አለ። በአንዲትም ዕለት 300 የወርቅ ዲናር የያዘ እንግዳ በአንድ ቄስ ቤት አደረ። በተኛ ጊዜም ስለ ገንዘቡ ቄሱ ገደለውና ወስዶ ከአንድ መነኩሴ ደጅ ጣለው። ለቅዱስ አቡፋናም በነገሩት ጊዜ ከሟቹ ላይ እንዲጥሉበት ቆቡን ሰጣቸው። ሲጥሉበትም ሟቹ ተነሳ። ስለ ገንዘቡ ቄሱ እንደገደለው ነገራቸው። እጅግም አደነቁ። በአንዲትም ዕለት አንድ ሰው ቡራኬ ሊቀበል ወደ እርሱ ሲመጣ ልጁ በጉዞ ላይ ሞተ። ልጁንም ተሸክሞ ወደ ቅዱስ አቡፋና ሄደ። በፊቱም ሰግዶ ተባርኮ ተመለሰ። ያን ጊዜ የሞተው ብላቴና ተነስቶ አባቱን ተከተለው። ከቆመ ጀምሮ 18ቱ ዓመት በተፈጸመ ጊዜ ርኩስ ቁርባን ተቀበለ። ወደ መኖሪያውም ሄዶ ራሱን ዘንበል አድርጎ ነፍሱን በእግዚአብሔር እጅ ሰጠ። በረከቱም ከኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለቁመተ አቡፋና ዘአልቦ ኑፋጌ እስከ ተመሰለ እግሩ ከመ እግረ ነጌ እንዘ ቤተ ጽልመት ይነብር ዘምስለ ብዙኃ ድግዳጌ ኮነ ተሐራሜ ወኮነ ሐጋጌ ብርሃነ ሰማይ ኢይርአይ ወዘምድር ጽጌ። የካቲት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ አቡፋና ጻድቅ፣ ሁለተኛ ቅዱስ እንጦኒ ሐዲስ ሰማዕት፣ በትውልዱ ከሶርያ አረቦች ሲሆን በቀደመ ሕይወቱ ክርስቲያኖችን ያሳድድ፣ ካህናትን ይደበድብ፣ አብያተ ክርስቲያናትን ያቃጥል ነበር። እግዚአብሔር በንስሐ ሲጠራው ግን ደግ ጻድቅና ምርጥ ዕቃ ሆኖ ተገኘ። በመጨረሻም ከብዙ መከራ በኋላ ለሰማዕትነት በቅቷል። ሶስተኛ ቅዱሳን ሰማዕታት አውሳኒዎስ፣ ፊልሞናና ሉቂያ ድንግል የቅዱስ ጳውሎስ ሐዋርያ ደቀ መዛሙርት። አራተኛ ቅዱስ ቶና ዲያቆንና ሰማዕት። አምስተኛ ቅዱስ ሚናስ ዘሀገረ ቄስ።
ወር በገባ በ25 የሚከበሩ ወርሃዊ ቅዱሳን በዓላት፦ አንደኛ ቅዱስ መርቆሬዎስ ሰማዕት፣ ሁለተኛ ቅድስት ተክለ ሐዋርያዊት፣ ሶስተኛ ቅዱስ አበከረዙን ሰማዕት፣ አራተኛ ቅዱስ ዱማዲዮስ ሶርያዊ፣ አምስተኛ አቡነ አቢብ አባ ቡላ። ኃይል የሰጠኝን ክርስቶስን ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ልጁ በላከው መልእክት ምዕራፍ በመጀመሪያ መልእክቱ ማለት ነው፣ ምዕራፍ 1 ቁጥር 12 እስከ 14። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ጻፈውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፈልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን የየካቲት 25ን የነገውን ስንክሳር ማለት ነው አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። ልዑል እግዚአብሔር አምላካችን ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ ወር በገባ በየካቲት 25 የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ በዚች ቀን የከበሩ አውሳኒዮስ እና ፊልሞና እንዲሁም ደግሞ ስሟ ሉቂያ የሚባል ድንግልም በሰማዕትነት ያረፉበት ቀን ነው። ቅድም ስንክሳሩ ላይ እንደሰማችሁት ማለት ነው። እሊህ ቅዱሳን በአፍራቂ ሀገር ሳለ በከበረ ሐዋርያ ጳውሎስ ትምህርት ያመኑ ናቸው። ታዲያ ከሃዲያን በእነሱ ጊዜ ዙራ በሚባል ኮከብ ስም ለሚጠሩት ለአርታዳሚ ጣዖት በዓልን ባደረጉ ጊዜ አይተው እነኚህ ቅዱሳን ለክርስቶስ ቀንተው ወደ ጣዖቱ ቤት ገቡና ዘብተው ከዛ በኋላ ወደ ቤተ ክርስቲያን ሄደው እግዚአብሔርን አምላክን እጅግ አድርገው አመሰገኑ። የዚህን ሰዓት አንድ ጣዖት አምላኪ በክፉ ዓይን ተመልክቷቸው ነበርና ወደ አለቃቸው ሄዶ አከሰሳቸው። ከዛ በኋላ በጣም አሰቃቂ የሆነ ግርፋት፣ ግድያ ተፈጸመባቸው ማለት ነው። እነኚህ ቅዱሳን እዚህ ጋር እህት ወንድሞች ምንድን ነው የምንማረው? ለአምላካችን ለልዑል እግዚአብሔር መቅናት እንዳለብን ነው። እህት ወንድሞች፣ ዛሬ አምላክ ያልሆኑ ግን እንደ አምላክ የሚጠሩ ብዙዎች አሉ። ሰው ሰራሽ ሃይማኖቶች ዛሬ ተፈብርከዋል። ግን እህት ወንድሞች፣ በሰማይም ሆነ በምድር ከቸሩ ከልዑል እግዚአብሔር በቀር ሌላ ማንም አምላክ የለም። ከመድኃኒዓለም በሰማይም በምድርም ሌላ አምላክ የለም። ዛሬ ብዙ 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 ሃይማኖት ተፈብርከዋል። በክርስትናም ስም እንደዚሁም ደግሞ ቀጥታ የክርስትናን እምነትም በግልጽ በመቃወም የተፈበረኩ እምነቶች አሉ። ከእነኚህ መካከል አንዱ እስልምና ነው። ምንም ጥርጥር የለም። እስልምና በአንድ ሰው አማካኝነት፣ በአንድ ነብይ ነኝ ባይ አማካኝነት የተፈበረከ እምነት። እና እህት ወንድሞች፣ ዛሬ ብዙዎች በቢሊየን የሚቆጠሩ ሰዎች ወደ ጥፋት ዓለም፣ ወደ ጥፋት ጎራ ላይ ነው እየተሰለፉ ያሉት። እና ምን ለማለት ፈልጌ መሰላችሁ? ለአምላካችን እንቅና።
የቸሩ አምላካችን የመድኃኔዓለም የኢየሱስ ክርስቶስ አምላክነት በዓለም ገኖ መነገር መሰበክን አለበት። ይሄ ውስጣችንን ሊነካን ይገባል። አምላክ ያልሆኑት ልክ እንደ አምላክ ሲጠሩ ሲመሰገኑ እንዴት ነው እውነተኛው አምላክ ፀሐይንና ብርሃንን የሚያፈራርቅ፣ አምላክን የሚያፈራርቅ አምላክ፣ ሰማይና ምድርን የፈጠረ አምላክ እሱ ልክ እንደ ማንኛውም ተራ ፍጡር ሲነገርል እንዴት ነው ማያመን? የሐዋርያው ቅዱስ ጳውሎስ ትልቁ ግቡ በዓለም ኢየሱስ ክርስቶስ የክርስቶስ አምላክነት እንዲታወቅ ነበር። ለዛም ነው ከ120 አገራት በላይ የክርስቶስን አምላክነት ለዓለም ለመስበክ ሲሮጥ የነበረው። እንደ ቅዱስ ጳውሎስ ወንጌልን ለዓለም ያስተማረ ሐዋርያ ማንም የለም እንደ ቅዱስ ጳውሎስ። ምክንያቱም ቅዱስ ጳውሎስ እጅግ በጣም መንፈሳዊ ቅናት ያለው ታላቅ ቅዱስ ሰው ነው። መጀመሪያ ወደ ክርስትና እምነት ከመጠራቱ በፊት አሳዳጅ ነበረ። ማ አልኳችሁ? ንገሩኝ እስቲ። እየሰማችሁ ነው አይደለ ወይስ ተኝታችኋል? እያዳመጣችሁ ነው? ሐዋርያው ቅዱስ ጳውሎስ መጀመሪያ አሳዳጅ ነበር። እንደ አሳዳጅነቱ ደግሞ ማንም እንትን አያክለውም ቅዱስ ጳውሎስን። ቅዱስ ጳውሎስ ለቤተክርስቲያን ኃይለኛ እንቅፋት ነበረ በሰዓቱ። ወደ ክርስትና እምነት ከመጠራቱ በፊት ከሊቀ ዲያቆናት ቅዱስ እስጢፋኖስ ከመገደሉ በኋላ እንደ ቅዱስ ጳውሎስ ቤተክርስቲያን የገፋት ማንም የለም። እያሳደደ ነበር የሚገድላቸው ክርስቲያኖችን። ቸሩ መድኃኔዓለም የእሱ መንፈሳዊ ቅናት ተመልክቶ ለቅድስና ጠራው፣ ለወንጌል ጠራው። ከዛ ቅዱስ ጳውሎስ ማነህ አለ። አንተ የምታሳድደኝ ክርስቶስ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። እንግዲህ ምን አደርግ ዘንድ ትሻለህ አለው። ሂድ ብሎ ወደ አናንያ ሄዶ እንዲጠመቅ ነገረው። ከዛ በኋላ ተጠመቀ፣ ክርስቲያን ሆነ። ከዛ በኋላ ማን እንደ ቅዱስ ጳውሎስ የክርስቶስ ምስክር፣ ማን እንደ ቅዱስ ጳውሎስ ሰባኪ። ከቅዱስ ጳውሎስ እዚህ ጋር በጣም የምንማረው ትምህርት አለ። ቅዱስ ጳውሎስ ከካድም እንደዛው ነው። ከመካዱ በፊትም ኃይለኝነቱ እንደዛው ነው። ከክደት በኋላ ተመልሶም ደግሞ ክርስቲያን ነው ለኩ ሲቀና እንደዛው ነው። እና እህት ወንድሞች፣ እኛም ልክ እንደ ቅዱስ ጳውሎስ ከዚህ የምንማረው ምንድነው? ቆራጥነት፣ በተለይ ለመንፈሳዊ ሕይወት፣ ለመንፈሳዊ ለእምነታችን በሙሉ ልባችን ሕይወታችን መስጠት እንዳለብን ነው የምንማረው። እና እህት ወንድሞች፣ ይሄ የሆነ በቃ በራድ እና ትኩስ መካከል ላይ ያለ ነገር ምንድን ነው የሚባለው? በራድም ያልሆነ ትኩስም ያልሆነ ምንድን ነው የሚባለው? ንገሩኝ እስቲ። ለብ ያለ ነው አይደል? ለብ ያለ። እንደዛ መሆን የለብንም። ጎበዝ ክርስቲያን ከሆንክ ላይቀር በጣም እጅግ ጠንካራ ክርስቲያን ነው መሆን ያለብህ። ክርስቲያን መሆን ካልቀረ ወይ ወደ ዓለም ሂድ ወይ ደግሞ ወደ ክርስቶስ ና። ወደ ክርስቶስ ስትመጣ ደግሞ በሙሉ ልብ፣ ቸሩ አምላካችን መድኃኔዓለም ልዑል እግዚአብሔር እንዳለው በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እኔ አምላክን ውደድ እንዳለው ማለት ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 እስከ 5 ላይ እስራኤል ሆይ ስማ፣ አምላክ አንድ እግዚአብሔር ነው። አንተም አምላክ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ። በመንገድ ስትሄድ፣ ስትተኛም፣ ስትነሳም፣ ስትቀመጥም የአምላክን ሕግ በልብህ እሰረው፣ በዓይኖች መካከል እንደ ክታብ ይሁንልህ የሚል ቃል አለ። እና እህት ወንድሞቼ፣ ክርስቲያን ከሆንክ ላይቀር፣ መንፈሳዊ ከሆንክ ላይቀር በሙሉ ልብ ነው መንፈሳዊ፣ ከራስ ፀጉር እስከ እግር ጥፍር ነው ሙሉ ለሙሉ መንፈሳዊ መሆን ያለብህ እንጂ ግማሽ አካል ክርስቲያን፣ ግማሽ አካል ሌላ፣ ግማሽ አካል የክርስቶስ፣ ግማሽ አካል የጣዖት፣ ከወገብ በላይ ጣዖት፣ ከወገብ በታች ጣዖት፣ እንዲህ አይነት ነገር አይሰራም በክርስትና። ለዛ ነው ቸሩ መድኃኔዓለም በዮሐንስ ራእይ ምዕራፍ 2 ቁጥር 15 17 ላይ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ፣ በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው የሚል ቃል አለው። ስለዚህ ወንድሞች ምን መሆን መቻል አለብን? ስንኖር እጅግ በጣም መንፈሳዊ ጠንካራ ክርስቲያኖች መሆን መቻል አለብን። እጅግ በጣም መንፈሳዊ ጠንካራ ክርስቲያኖች እንደዛ መሆን መቻል አለብን። እና በጣም ብዙዎቻችን እንዴት ነው፣ በጣም አስቸጋሪ ነው። ያው በባህር መካከል ላይ ያለች መርከብ ማዕበል ይመታታል፣ በዚህም በቀኝም በግራም ያናውጣታል። እኛም በዓለም እየኖርን ስለሆነ አንድም በቃ በ social media ው በተለያየ ነገር ከሰው ጋር ነው relation ኣችን። እንዲህ ይሄ ነገር መንፈሳዊ ሕይወታችን ያቀዘቅዝብናል። የሚያቀዘቅዝን በነገራችን ላይ እነኚህ ነገሮች ናቸው። Social media መንፈሳዊ ሕይወታችን ያዳክማል። ከሰው ጋር ለረጅም ጊዜ የምናወራ ከሆነ ይህም መንፈሳዊ ሕይወታችን ያዳክማል። ስለ ዓለም ነገር አብዝቶ መጨነቅ፣ ማሰብ፣ ስለሚጠፋው ነገር ቸሩ መድኃኔዓለም ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳርን በማሰብ እንዳይከብድ ብሎ እንደተናገረው እነኚህ ነገሮች ስለ ሀብት ስለተለያየ ነገር ስናስብ ከዛ መንፈሳዊ ሕይወታችን ይሆናል ይዝላል ማለት ነው። እና ወንድሞቼ መንፈሳዊ ሕይወታችን ከሚያዝሉ ነገሮች ራሳችንን protect እያደረግን መንፈሳዊ ሕይወታችንን እጅግ እያጠናከርን መሄድ አለብን እንጂ ወደኋላ መቀዝቀዝ የለብንም ማለት ነው። እና እዚህ ጋር የምንማረው ነገር ምንድነው? ቆራጥነት። ቆራጥነት በተለይ ቆራጥነት የሚመጣው ደግሞ ለመንፈሳዊ ሕይወታችን ለአምላካችን ካለን ቅናት የተነሳ ነው። እንዲህ አይነት ቆራጥነትን ልናተርፍ የምንችለው። እነኝም ቅዱሳን እንደዚህ ቆራጥ ናቸው። የቤቱ ቅናት በላቸው። የቸሩ መድኃኔዓለም ለአምላካቸው ቀኑ። የዚህ ሰዓት እዛ ሲታዩ ጣዖታት በሚገባ ይከበራሉ፣ ይመሰገናሉ። እንዲህ በሰማይም በምድርም ያለው አንድ ቸሩ አምላካችን መድኃኔዓለም ብቻ ነው። ታዲያ የቸሩ አምላካችን መድኃኔዓለም ክብር እንዴት ለጣዖት ክብር ይሰጣሉ አሉና እንዴት ዓይን እያየው ለማያይ፣ አፍ እያለው ለማይናገር፣ ጆሮ እያለው ለማይሰማ፣ እግር እያለው ለማይራመድ፣ እጅ እያለው ለማይይዝ ክብር ይሰጡታል አሉና ከዛ በኋላ ወደ ከዛ ጣዖት ቤት ወጥተው ቤተክርስቲያን ሄደው አምላካቸውን በሚገባ ጮክ ብለው ሲያመሰግኑ ይህ ጣዖት አምላክ ይቀናባቸውና ከዛ በኋላ አሳጣቸው። በጣም እጅግ አድርገው አሰቃቂ የሆነ ግድያ ገደሏቸው። እዚህ ጋር የምንማረው ትምህርት ወንድሞች ምንድን ነው? እስከ መጨረሻው መጽናት አለብን። እስከ መጨረሻው መጽናት። በዚያን ጊዜ ለመከራ አሳልፎ ይሰጧችኋል ይላል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን እርሱ ይድናል ይላል። ስለዚህ እስከ መጨረሻው መጽናት መቻል አለብን። በዓለም ላይ ምንም አይነት ውጊያ ይምጣ፣ ምንም አይነት ፈተና ይምጣ፣ ከሰውም ሆነ ከሰይጣን ምንም አይነት ፈተና ይምጣ፣ ግን ለፈተና መሸነፍ የለብንም። በዓለም እስካለን ድረስ ለፈተና ነው የተቀመጥነው። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሎ ቸሩ መድኃኔዓለም እንደተናገረው ወደዚህ ዓለም የመጣንበት ትልቁ ዓላማ ከርኩሳን መናፍስትም ሆነ ከሰው በሚገጥም መከራና ፈተናና የፈተናውን ዋጋ መንግስተ ሰማያትን ለመውረስ እንጂ ተንደላቀን ለመኖር አይደለም። ይህን ዓላማውን የሚዘነጋ ሰው ለምንና ከማን ጋር እንደሚዋጋ ሳያውቅ ወደ ጦር ግንባር እንደሚዘምት ወታደር ወይም መጨረሻው ምን እንደሆነ ሳያውቅና ሳይረዳ ዝም ብሎ እንደሚጓዝ መንገደኛ ሰው ነው የሚመስለው። ስለዚህ ወንድሞች በዓለም እስካለን ድረስ ውጊያ አለ፣ ፈተና አለ። ውጊያ ፈተና አለ። ቅዱስ ጳውሎስ እንደተናገረው የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ስለዚህ እህቶቼ ወንድሞቼ በምንም አይነት ፈተና ልንበረከካ ለምንም አይነት ፈተና እንትን ልንሆን አይገባም፣ እጅ ልንሰጥ አይገባም። እስከ መጨረሻው መጽናት እንዳለብን እንማራለን ማለት ነው። ሌላው ወንድሞቼ በዚች ቀን ሐዋርያ ሐዲስ እንጦንስ ሐዲስ እንጦኒ በሰማዕትነት የሞተበት ቀን ነው። ይሄ ሰው ደግሞ በጣም እጅግ ክፉ ሰው ነበረ በዛ ጊዜ ማለት ነው። በጣም እጅግ በተለይ በተለይ ካህናቶችን ያሰቃየ የቅዳሴ ጸር ብንለው ይገልጸዋል። አብያተ ክርስቲያናትን የሚቃወም ሆኖ ተመልከቱ ከሚሰራው ግፍ ቅዱስ ቁርባንን በመስረቅ ህብስቱን ይበላዋል። ምን በመስረቅ ንገሩኝ እስቲ፣ ሰምታችሁኝ ከሆነ የሰማችሁኝ ነው። ምን በመስረቅ አለ?
ቁርባኑን በመስረቅ አልክ። ቅዱስ ቁርባኑን በመስረቅ ይበላው ነበር አልክ።
በትክክል አስቡት እንግዲህ በጣም ከባድ ኃጢአት እኮ ነው እንበልና እስቲ አስቡት። ዲያቆናት እና ካህናት ከቤተልሔም ወደ ቤተ መቅደስ ይሄዳሉ አይደለ? አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኩሉ ዓለም። እንዲህ ሲባል ከሩቅ ይመለከታል።
ዲያቆናትና ካህናት እንግዲህ ጥላ ይዘው መሶበ ወርቁን ዲያቆኑ አክብሮ፣ ቀዳሹ ዲያቆን ደግሞ ጽዋ ከፊት ይዞ ወደ ቤተ መቅደስ ሲገቡ ይሄ ከሃዲ ከሩቅ ሆኖ ተራራ ላይ ሆኖ ይመለከታቸዋል። እየሮጠ ይመጣና ከዛ በኋላ ከዲያቆኑ ጽዋውን ነጥቆ ወስዶ ይጠጣዋል። ሳሉት በህሊናችሁ ምን አይነት ከባድ ኃጢአት እየሰራ እንደነበረ አስቡት። እንግዲህ ምዕመናን ቅዳሴ ሊያስቀድሱ ቤተ መቅደስ ውስጥ ገብተዋል፣ እየጠበቁ ነው። ይህቺ ሰዓት ምን ያህል የምታስፈራ ናት! ይህቺ ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ የወረደባት እያለ ካህኑ ያዜማል። እንግዲህ ቅዳሴ ላይ ነው። በዚህ መሀል ላይ ነው እንግዲህ ይሄ ከሃዲ ይመጣና ጽዋውን ከዲያቆኑ ነጥቆ ይጠጣዋል። ከዛስ መሶበ ወርቁን ደግሞ ከአንዱ ዲያቆን ነጥቆ ህብስቱን ይበላዋል ማለት ነው። አስቡት፣ ይሄ በጣም ከባድ ነው። እንዲህ ያደረገ ቤተክርስቲያንን ላይ በጣም የተቃወማት። ግን እኔ በጣም የሚገርመኝ የመድኃኔዓለም ትዕግስቱ ምን ያክል ታጋሽ ነው ቸሩ መድኃኔዓለም። እንዲህ አይነት ግፍ እየፈጸመ እኛ ብንሆን ኖሮ እንሰቅለዋለን። እኛ ብንሆን ኖሮ ቀን አናስቀምጠውም። በድንጋይ ይወገር ይወገር፣ ከዛ አውጥተን እንወግረዋለን። በአሁን እንደዛ ነው የሚደረገው። ምንም መወሻሸት አያስፈልግም። ይሄ ትክክል ነው። ለመፍረድ ማን ብሎን እኛ እና አስቡት። ግን መድኃኔዓለም የዛሬውን ግፉን አይደለም እየተመለከተ ያለው፣ የዚህን ሰው የዛሬውን ግፉን ሳይሆን እየተመለከተለት ያለው የነገውን ቅዱስነቱን ነው እየተመለከተ ያለው። የነገውን ይሄ ሰው እኮ ነገ ኃይለኛ ቅዱስ ሊሆን ነው። ይሄ ሰው እኮ ነገ ለኔ እጅግ አድርጎ ስለ ስሜ ሊሰቃይ ነው። እሱን ነው የሚያየው። እና እህት ወንድሞች፣ ዛሬ ኃጢአት በሚሰሩ ሰዎች ላይ አንፍረድ። ዛሬ ግፍ በሚሰሩ ሰዎች ላይ አንፍረድ። ዛሬ ቤተክርስቲያን በሚያሳድዱ ሰዎች ላይ አንፍረድ። ይልቁንም እንጸልይላቸው። አዎ ለዛ እኮ ነው ሐዋርያው ቅዱስ ጳውሎስ ስለሚያሳድዷችሁ ጸልዩላችሁ፣ የሚረግሟችሁ መርቁ ያለው። የሚረግሟችሁ መርቁ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ፣ እርስ በርሳችሁ በአንድ ሀሳብ ተስማሙ፣ መርቁ እንጂ አትርገሙ። መርቁ እንጂ ምን አትበሉ፣ አትርገሙ። ምክንያቱም ለምን እንድንፈርድ አይገባንም። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበትም መስፈሪያ ይሰፈሩባችኋል ይላል። ስለሚያሳድዷችሁ ጸልዩ አለ ደግሞ ቸሩ መድኃኔዓለም። ስለሚያሳድዷችሁ ምን በሉ? ጸልዩ። ስለዚህ መጸለይ ነው እንጂ በዛ ሰው ላይ ልንፈርድበት አይገባም። እና እህት ወንድሞች፣ ከዚህ ትምህርት የምንማረው አንዱ ይሄ ነው። በሰው ላይ እንዳንፈርድ አደራ፣ እንጠንቀቅ። ክፉ ሰው ቤተክርስቲያን እየተገዳደሯት ያሉ ሰዎች ክፉን በክፉ ተቃውሞ ማሸነፍ አትችልም ወንድሜ። ክፉን በክፉ ተቃውሞ ማሸነፍ አትችልም። ክፉን በመልካም አሸንፉ እንጂ በክፉ አታሸንፉ ተብሎ ተጽፏል። ሮሜ መልእክት ምዕራፍ 12 ቁጥር 21 ላይ ክፉን በመልካም አሸንፉ እንጂ በክፉ አታሸንፉ። እና ታዲያ አንተ ማን ክፉን በክፉ የምትቃወመው እንዴ? ቸሩ መድኃኔዓለም እኮ ነው ለዚህ ትልቅ ምሳሌ የሆነን። ክፉን በክፉ አልተቃወመም እሱ። እንዴ ሲሰርቡት ምራቅ ሲተፉበት ዝም፣ 6600 ግርፋት ሲገርፉት ዝም፣ አንተ ጋኔን አለብህ ሲሉት ዝም፣ አንተ የጠራቢ የዮሴፍ ልጅ ነህ ሲሉት ዝም፣ ምንም፣ አንተ ተሳዳቢ ነህ ዝም። ትዕግስቱ በጣም ይገርማል። እስቲ ራስን ከመስቀል አውረድ ዝም። ትዕግስቱ በጣም የሚገርም ነው የቸሩ መድኃኔዓለም። እናስቡት ወንድሞች፣ ለምን ከሱ እኮ እንድንማር ነው። ተማሪ ካስተማሪው ይማራል። የእኛም ታላቅ መምህራችን የዓለም ሁሉ መምህር ቸሩ መድኃኔዓለም ነው። ከሱ እንማር፣ ከሱ እንድንማር እኮ ነው። እናስቡት ወንድሞች፣ ክፉን በክፉ አንቃወም። ቸሩ መድኃኔዓለም ክፉን በክፉ ካልተቃወመ ክፉዎች ሲሆኑበት ጸሐፍት ፈሪሳውያን እነሱን ምን ነበር እንደውም ያለችው? አባቱ የሚያደርጉትን አቁምና ይቅር በላቸው። እኛ ብንሆን ኖሮ ግደላቸው፣ አጥፋቸው፣ ደምስሳቸው እንደዛ ነበር የምንለው። አስቡት። ስለዚህ ወንድሞች እኛ ክርስቶስን መሰልን የሚባለው ለሚያሳድዱን ስንጸልይ ብቻና ብቻ ነው። በቃ አንድ ሰው ለሚያሳድደው ሰው የሚጸልይ ከሆነ ያ ሰው ክርስቶስን መስሎታል። 100% እርግጠኛ ሆኜ የምነግራችሁ ያ ሰው ክርስቶስን መስሎታል። ግን ስለሚያሳድዱ መጸለይ ካልቻልክ አንተ ምን ክርስቲያን ምን የክርስቶስ ልጅ ሆንክ?
ምንም የክርስቶስ ልጅ ልትባል አይገባም። ስለሚያሳድዱት እሱ ካልጸለየ ምኑን አስተማር የሚለው መዝሙር ትዝ አለኝ። የሊቀ መዘምራን የቅዱስ ቴዎድሮስ ዝማሬ እውነት ነው። ስለሚያሳድዱት። ስለዚህ ወንድሞች ስለሚያሳድዱን መጸለይ መቻል አለብን። ስለሚያሳድዱን መጸለይ ካልቻልን ግን እኛ ክርስቲያኖች አንባልም። ምን ተለየን ታዲያ ከአሕዛብ? ከአሕዛቦች ምን ተለየን? ጠላትን ጥላ ወዳጅን ውደድ ከሚል ሕጋቸው እኛ ምን ተለየን ታዲያ? እና ዓይን ያጠፋውን ዓይን አጥፋ ከሚለው ሕግ ምን ተለየን? ምንም አልተለየንም። ስለዚህ ክፉን በክፉ አትቃወሙ ነው። ደግሞ እኮ በነገራችን ላይ የቸሩ መድኃኔዓለም ትዕግስት እንዳለ ሆኖ የካህናቱስ ትዕግስትስ? ህብስቱን እየበላባቸው ጽዋውን እየጠጣባቸው ተስፋ አይቆርጡም። ይሁን ግድ እግዚአብሔር በትዕግስት እንደገና ሌላ ህብስትና ጽዋ አዘጋጅተው ቅዳሴ ይቀድሳሉ። አቤት ትዕግስታቸው! የካህናቱ የዲያቆናቱ ትዕግስት በጣም ይገርማል እኮ። እኛ ብንሆን ምን እንደምናደርግ ታውቃላችሁ? ያችን ቤተክርስቲያን ትተናት ነው የምንሄደው። እኛ በዲያቆናቱና በካህናቱ ቦታ ብንሆን ኖሮ እንዴ ቆይ እኛ የምናመልከው አምላክ የት ሄዶ ነው እንዲህ አይነት ግፍ ሲደረግብን? እንዴ አይጠብቀንም እንዴ? እግዚአብሔር ሆይ ወይ ፍረድ ወይ ውረድ የሚል እኮ ትውልድ የተፈጠረበት ጊዜ መቼ ነው ብትሉ አሁን ነው። አይደለም ወንድሞች? እንደዚህ የሚል ትውልድ አለ የለም? አልሰማችሁም? እስቲ ንገሩኝ። አለ የለም? መልሱልኝ እስቲ። እግዚአብሔር ወይ ፍረድ ወይ ውረድ እያለ የሚናገር ሰው የለም? አልሰማችሁም? እስከ ዛሬ ሰምታችሁ አታውቁም? እምነቱ እኮ ነው የሚሸረሸረው። የአሁኑ ትውልድ ክርስቲያን፣ የአሁኑ ትውልድ ክርስቲያን በቃ ቆይ እኛ ክርስቲያኖች አምላክ የለንም እንዴ እንላለን። ቆይ እግዚአብሔር በሰማይ ካለ ለምንድን ነው የማይጠብቀን? ለምንድን ነው ቆይ እዚህ መንግስት ላይ ፈርዶበት መንግስት ማያወርድልን? እንደዛ ነው የምንለው የእውነት። ለምንድን ነው ቆይ ፈርዶበት ማያወርድልን? ለምንድን ነው ህዝቡ እንዲህ እየተጨፈጨፈ፣ እንዲህ እየታረደ፣ እንዲህ አሰቃቂ ግፍ እየተሰራ እግዚአብሔር ለምን ዝም ይላል? አቤት እምነት ለመካድ አንደኞች፣ ትዕግስት የሚባል ነገር የለም። እና እህት ወንድሞች ተመልከቱ፣ ከካህናት ውስጥ እንማር። በቃ ጽዋቸውን ሲጠጣባቸው፣ ህብስቱን ሲበላባቸው ሌላ ህብስትና ጽዋ አዘጋጅተው ቅዳሴ ይቀድሳሉ። ምን አይነት ትዕግስት ያደለ የተባረኩ። ከዛ ቤተክርስቲያን ዞር እኮ አላሉም። አንድ ቀን እግዚአብሔር ይፈርዳል ብለው ጠብቀዋል እነኚህ ሰዎች። አንድ ቀን እግዚአብሔር ይፈርዳል፣ ወይ ይሄን ሰው ይመልሰዋል ወይ ደግሞ ያጠፈዋል። አዎ የሚመለስ ከሆነ ይመልሰዋል። እሺ የማይመለስ ከሆነስ ያጠፈዋል። ዛሬ እኮ ደብተራ መተት የሚላክባችሁ ወንድሞች እናንተ ራሳችሁ መታገሳችሁ ሲል አሁንም ሲመተት እናንተ ያንን መንፈስ ይዛችሁ አዳክማችሁ ወደ ሲኦል ስትሸኙ አሁንም እነኛ ሰዎች ሲልኩ መታገሳችሁ እኮ ዋጋ እንደምታገኙ ትጠራጠራላችሁ ወንድሞች፣ ትጠራጠራላችሁ። ጭራሽ ልትጠራጠሩ አይገባም። ምክንያቱም ዋጋ ያገኛል ያ ሰው። ለምሳሌ ደብተራ መተት ይላክበታል። ይሄ ሰው ምን ያደርጋል? ይጸልያል፣ ይሰግዳል። እግረ መንገዱን ያንን መንፈስ ይይዘዋል፣ ያዳክመዋል፣ ወደ ሲኦል ይሸኘዋል። አሁንም ያ ደብተራ እነኛ መተተኞች ይልካሉ። ይሄ ሰው አሁንም ያስራ ይሸኛል። እመኑኝ ወንድሞች፣ እግዚአብሔር አምላክ መቼም ዝንታለም ዝም አይላቸውም። እነኚህ ሰዎች አንድ ቀን ይፈርዳል። ወይ ወደ እንዲጸጸቱ አድርጎ ወደ ንስሐ ያስገባቸዋል፣ ወይ ደግሞ ፈርዶ ያጠፋቸዋል። የማይመለሱ ከሆነ ፈርዶ ያጠፋቸዋል። ግን እኛ መታገስ አለብን። አሁን ብዙዎቻችን እኮ መታገስ አቅቶናል። በቃ እስከ መቼ ነው እኔ እንደዚህ መተት እየተመተተብኝ? እስከ መቼ ነው እኔ እንደዚህ እየሆንኩ የምሰቃየው? እንደዛ አይደል የምንለው? ዋሸሁት ወንድሞች፣ ብዙዎቻችን እንደዛ አይደል የምንለው? ንገሩኝ እስቲ፣ ነው አይደለም? ነቃ በለዋ፣ አትፍዘዙ። ወይስ ስራ ላይ ሆናችሁ ነው?
ልጆቼ እኮ ገደለብኝ፣ ልጆቼ ገደለብኝ። አፈር ያስበላህና።
እግዚአብሔር ይገስጽ። እና እህት ወንድሞቼ መታገስ መቻል አለብን። መታገስ። አሁን ብዙዎቻችን እኮ በጣም ነው የምናማር። እኔ እስከ መቼ መተት እየተላከብኝ፣ እኔ እስከ መቼ? ግን እኮ የሚያስረው ማን ነው? የሚያስረው እኮ ቸሩ መድኃኒዓለም ነው። ያለ ቸሩ መድኃኒዓለም መንፈስን ማሰር አይቻልም። በጭራሽ ማሰር አይቻልም። ቢመጣም እኮ ቶሎ ብሎ እያሰረ ነው። ግን መታገስ አቃተን። ለምን? ዋጋ እንደምናገኝበት ስለሚያውቅ እኮ ነው በትዕግስት ዝም የሚለው እግዚአብሔር አምላክ። መፍረድ አቅቶት አይደለም። ወይ እነኛ ሰዎች ይመለሳሉ ቆይተው፣ ወይ ደግሞ ይጠፋሉ። ጽዋቸው እስኪሞላ ድረስ ነው ማለት ነው። ግን እኛ መታገስ አቃተን። በቃ መታገስ አቃተን። ክርስቶስ የከፈለን ዋጋ ማሰብ ለደቂቃ ያክል ማሰብ አቃተን። ሐዋርያት፣ ጻድቃን፣ ሰማዕታት ከአሕዛብ የደረሰባቸው መከራና ግፍ ማሰብ አቃተን። ስንክሳር እየተነበበልን በቃ ደንዘን ቀርና ምንም አናስተውልም። የኛ ፈተና ትልቅ መስሎ ታየን፣ ገኖ ታየን። ለሰው ሁሉ ከሚሆንባቸው ፈተና ምንም ፈተና አልደረሰባቸውም የሚል ቃል እኮ አለ። ለሰው ከሚሆንባቸው በቀር፣ ለሰው ከሚሆንበት በቀር ምንም አይነት ፈተና አልደረሰባቸውም። ነገር ግን ትታገሱ እንድትችሉ ከፈተናው ጋር መውጫን ደግሞ ያዘጋጅላችኋል አለ። መውጫን ያዘጋጅላችኋል። ምን ነው መታገስ አቃተ ወንድሜ? ምን ነው መታገስ አቃተሽ እህቴ? አሳልፎ እኮ አልሰጠሽም ለጠላትሽ። አሳልፎ እኮ ቸሩ መድኃኔዓለም ግን ለምንድን ነው በፈተና ውስጥ እንድትቆይ ያደረገክ? ትጠነክርለታለህ፣ ዋጋ ታገኝበታለህ። እና እህት ወንድሞች፣ በዓለም እስካለን ድረስ መከራና ፈተና እንዳለ ከኛ እንደማይጠፋ ለደቂቃ ያክል ልንዘነጋ አይገባም። እና መታገስ፣ እነኚህ ካህናት ለእኛ ትልቅ ምሳሌ ናቸው። እውነት እውነት እኔ ራሴ በእነሱ በካህናቱ ቦታ ብሆን እስከ መቼ ነው የምለው? በቃ እስከ መቼ ምንድን ነው? አረ ሌላ ቤተክርስቲያን ሄጄ ላገልግል ነው ወይ ብል፣ ግን የካህናቱ የዲያቆናቱ ትዕግስትና ጽናት፣ ትዕግስትና ጽናት እና አስቡት ወንድሞች፣ ቸሩ መድኃኔዓለም ይታገሳል። እግዚአብሔር ብዙ ዘመን ይታገሳል፣ በጣም ይታገሳል። ለምን? ያ ሰው ከሞተ እኮ ዋጋ የለውም። እህት ወንድሞች እመኑኝ፣ እህት ወንድሞች፣ ሰው ሲኦል ከሚገባ ባይፈጠር ይሻለዋል። እመኑኝ እህት ወንድሞች፣ ሰው ገሃነም ከሚገባ የእውነቴን ነው የምላችሁ ባይወለድ ባይፈጠር፣ ያችን የስቃይ ቦታ እኮ እንኳን ለጠላታችን ማንመኛት የስቃይ ቦታ እኮ ናት። ወዮ ለሰው ልጅ ባይፈጠር ይሻለዋል። ባይፈጠር ባይወለድ ይሻለዋል እዛ ከሚገባ ይልቅ። ታዲያ ቸሩ መድኃኔዓለም ለዛ ነው ትዕግስቱ የሚያበዛው። ለምን እዛ እንዲገቡበት አይፈልግም። እዛ ከገቡ አንዴ መውጫ የለም፣ መውጫ የሚባል ነገር የለም። ይናፍቃል። እስከ የሚባል የለም። እስከዚህ ድረስ አይደለም ወይ እስከ 500 ወይ እስከ 1000 ዓመት አይደለም የምትሰቃየው፣ ወይ እስከ 5000 ዓመት ወይ እስከ 100 ዓመት አይደለም የምትሰቃየው። ምንም ፍጻሜ የሌለው ስቃይ ነው የሚጠብቅህ። ዋይ ዋይ ማለት ብቻ ነው፣ መሰቃየት ብቻ ነው። አስበው፣ እረፍት የሚባል ነገር የለም። በገነት ልክ ደስታ፣ ገነት ውስጥ በምታጣጥመው ልክ ደስታ የሲኦልም ስቃይ እንደዛው የከፋ ነው። አስበው፣ እዛ ከሚገቡ ብሎ እኮ ያችን ስቃይ ቦታ እኮ ብናያት ኖሮ ወንድሞች፣ የእውነቴን ነው የምላችሁ፣ የትኛው መተተኛም ሆነ ደብተራ እዛ እንዲገባ አንመኝለትም። ወይኔ ጌታ ሆይ እንዲህ አይነት ስቃይ ነው እንዲህ ለካ የሚጠብቀው፣ አምላክ ሆይ እባክህ ይቅር በለው ነው የምንለው። እባክህ ይቅር በላቸው። የትኛውም የፈለገ ግፍ የሰራ ሰው ቢሆን አንመኝለትም። ያችን የስቃይ ቦታ ለዛ ሰው አንመኝም፣ በጭራሽ አንመኝም። እና ቸሩ መድኃኔዓለም እዛ ከሚገቡ ብሎ እስቲ ልታገሳቸው፣ ልጠብቃቸው ትንሽ ይላል። እናስቡት ወንድሞች፣ ይሄንን እናስብ፣ ይሄንን እናስብ፣ ያችን የስቃይ ቦታ እናስብ። ማንም የሰው ልጅ ፍጥረት እዛ ውስጥ እንዲገባ አንመኝም፣ እንዲድን እንጂ ሁሉ ወደ ንስሐ እንዲደርሱ ነው የሚፈልገው ቸሩ መድኃኔዓለም። የእኛም ፍላጎት መሆን ያለበት እንደዛ እንጂ ማንም እንዲጠፋ ልናስብ አይገባም። ከእንግዲህ ወንድሜ በቀል የሚባል ነገር ከውስጥ አጥፋ እባክህን። ከእንግዲህ እህቴ ቂም የሚባል ነገር ከውስጥሽ ምን ያግልሻል? ቂም በቀል ይዘሽ ምንድን ነው የምትጠቀሚው? ለእህትሽ ለወንድምሽ፣ ለእህት ለወንድም ቂም ይዘህ ምንድን ነው የምታተርፈው? ምንም ምንም የምትጠቀመው ነገር የለም። ያ ወንድምህ ቂም ያስክበት ያ ወንድምህ በሰራብህ ግፍ አማካይነት የሚጠብቀውን ስቃይ ቦታ ብታውቅለት ኖሮ እንኳን ቂም ልትይዝለት ይቅርና ከአጠገቡ ልትርቅ እንኳን አትፈልግም። እና እህት ወንድሞቼ ይህን እናስብ። ስለዚህ ለማንም ክፉ አንመኝ ነው ዋና መልእክቴ። ለማንም ክፉ አንመኝ እና ይሄንን ነው የማስተላልፈው መልእክት ማለት ነው። ስለዚህ የሰው ተመልከቱ፣ ቅዱስ ቁርባን በመስረቅ ህብስቱን ይበላል። ከዛ በኋላ ቸሩ መድኃኔዓለም አንድ ቀን ወደ ቤተክርስቲያን ገባ። የመሰዊያውን ልብስ ገፎ አስቡ፣ ታቦቱ አለ አይደለ? ታቦቱ የሚከብርበት መንበር እሱን ልብሱን ገፈፈና በእሳት አቃጠለው። ከዛ ህብስቱን በላ፣ ጽዋውን ቀደው፣ በክርስቲያን ሃይማኖት ላይም ዘበተ። አሁንም ልክ እንደዚሁ በአንዲት ዕለት በቅዳሴ ጊዜ ቤተክርስቲያን ተከፍቶ አየ። በፈረስም ተቀምጦ መጣ። የቅዱስ ቴዎድሮስንም ስዕል ተመልክቶ በፍላጻዎቹ ወጋው። ተመልከቱ። አንዲቱን ፍላጻ ተመልሳ መሀል እጁን ነደፈችው። ይህ አሁን እንደ ተግሳጽ ነው፣ ተመለስ እያሉ ነው። እግዚአብሔር አምላክ በቅዱስ ቴዎድሮስ ስዕል አማካኝነት ተመለስ ብሎ እየገሰጸው ነው። እጁን ነደፈችው፣ በጭንቅም ከእጁ ላይ መዘዛት። ይህንንም ለማንም አልነገረም፣ ምክንያቱም እፍረት ሆነበት። በሌላይቱም ዕለት በወንበሩ ላይ ተቀምጦ ሳለ መስዋዕትን ተሸክመው ወደ መቅደስ ሲገቡ ካህናትን አያቸው። በጻሕሉ ውስጥ ነጭ በግ ተኝቶ ከበላዩ ነጭ እርግብ ሲጋርደው በቅዳሴውም ፍጻሜ ያ በግ በየመለያያው የተከፋፈለ ሆኖ ካህናቱም ከተከፋፈለው ስጋውን ሲቀበሉ ደሙንም ከጽዋው ውስጥ ሲቀበሉ አየ ይላል። እጅግም አደነቀ ይላል። አያችሁት ወንድሞች፣ እዚህ ጋር ዲያቆናትና ካህናት ይዘው የሚሄዱት ህብስትና ጽዋ እንደሆነ ንጹሕና ቅዱስ እንደሆነ መንፈስ ቅዱስ ያደረበት እንደሆነ ተመልክቱት ወንድሞች፣ ተራ እንዳይመስላችሁ። በነገራችን ላይ እንዲህ አይነት እንትን ምልክት ወይም ታምር በእንትናም በጻድቁ መልከጼዴቅ ገድል ላይ ተጽፏል በተደጋጋሚ። ለጻድቁ ለመልከጼዴቅ ህብስቱ ወደ ሕፃን ሲለወጥ፣ እንደገና ወደ በግ ሲለወጥ፣ እንደገናም ደግሞ ወደ ፍም እሳት ሲለወጥ ቸሩ መድኃኔዓለም አሳይቶታል ለመልከጼዴቅ እና እህት ወንድሞች፣ እንዲሁም ደግሞ ለቅዱስ ክርስቶስ ሰምራም ታይቷታል። የቅዱስ ክርስቶስ ሰምራን ገድል አንብባችኋል አይደል? አላነበባችሁ? ካህኑ ምን ነበር ሲሰዋ የነበረው ያየችው? እስቲ ንገሩኝ። ካህኑ ምን ሲሰዋ ነበር? እንደውም መጋቢት 27 ቀን ቅዱስ ቁርባን ልትቀበል ቤተክርስቲያን ገብታ ነበር። አላነበባችሁም የእሷን ገድል? ማን ነበር ደግሞ ያንን ራእይ ሲያሳያት የነበረው? እስቲ ንገሩኝ። ማን ነበረ ያንን ራእይ ሲያሳያት የነበረው? ተመልከች እያለ እንደውም
ሚካኤል።
ማን ነበር? አልሰማሁኝም።
ቅዱስ ሚካኤል።
በትክክል ሊቀ መላእክት ቅዱስ ሚካኤል። ግን ምን ሲሰዋ ነበር ካህኑ የተመለከተችው? ሕፃን ልጅ። ቃለ ሕይወት ያሰማልን። አዎ ሕፃን ልጅ ሲሰዋ ነበር። አይ አለቀሰች፣ ሕፃኑን ሲያርደው ተመልክታ ሞት። ከዛ በኋላ አይቀርም ይሄ እኮ መለኮታዊ ምስጢር ነው። ስለዚህ እዚህ ጋር አንቺ እንትን ልትሆኛ ማን ነው ልታዝኒ አይገባም። ምንም እንኳን በስጋው ቢሞት ግን በመለኮቱ ሕያው የሆነ አምላክ ነው። ሕያው የሆነ አምላክ ነው። ምንጊዜም ከዘላለም እስከ ዘላለም የሚኖር አምላክ ነው። ሞት የማይስማማው አምላክ ነው። ምንም እንኳን ስለ ሰው ልጆች አንድ ጊዜ በስጋ ቢሞትም ብሎ አጽናንቷት ነበረ። እንትን ላይ አንብባችኋል ገድለ ቅዱስ ክርስቶስ ሰምራ ላይ። ምናልባት ገድል የሚጸልይና የማይጸልይ ሰው ገድል የማታነቡት ወንድሞች ብታነቡ መልካም ነው። ለጸሎት ብቻ ሰው ማንበብ ያለባችሁት ወንድሞች ለእንትንም ጭምር ለማወቅም ጭምር ብታነቡት በጣም ይጠቅማችኋል። እና ይህን ተመለከተች። ስለዚህ አስቡት፣ በቤተ መቅደስ የሚሰዋው የክርስቶስ ስጋና ደም እውነተኛ አማናዊ የክርስቶስ ስጋና ደም መሆኑን ይኸው ከዚህ ትምህርት እንማራለን ማለት ነው። ካህናቱና ዲያቆናት አክብረው የሚገቡት አማናዊ የክርስቶስ ስጋና ደም መሆኑን ልናስተውል ይገባል። እና እዚህ ጋር አንድ ትምህርት የምንማረው ይሄ ነው። ከዛ በኋላ ተመልከቱ፣ ይሄ ሚስጥር ተመለከተ። ከዛ በኋላ ክርስቲያን ሆነ። ክርስቲያን ሆነ። በዛ ሰዓት ደግሞ በጣም አህዛቦች የበዙበት ጊዜ ነበረ። ወደ ሌላ ቦታ ሄዶ ተጠመቀ። ከዛ በኋላ ክርስትናውን አወጀ። እጅግ አሰቃቂ የሆነ ስቃይ ሲያሰቃዩት ቆዩ። መጨረሻ ላይ ነፍሱን በእግዚአብሔር እጅ ሰጠ። የድል አክሊልን ሰማያዊ አክሊልን ተቀዳጀ። ይሄ ቅዱስ ሰው ቅዱስ እንጦኒ ማለት ነው። ሐዲስ እንጦኒ የሚባል። እና እህት ወንድሞች፣ ዛሬ ክፋት በሚፈጽሙ ሰዎች ላይ ልንፈርድባቸው አይገባም። ይልቁንም ልንጸልይላቸው እንጂ እናም ደግሞ ክፋታቸውን ልንታገስ እንጂ በክፋታቸው ክፋታቸውን እየተመለከትን ጌታ ሆይ ፍረድባቸው ልንጸልይባቸው ሳይሆን ልንጸልይላቸው ነው የሚያስፈልገው። ልንጸልይባቸው አይደለም፣ ከክፋት እንዲመለሱ ማለት ነው። እና ይሄን ይመስላል።
በእውነት የዚህ የሐዋርያ የአዲስ ቅዱስ እንጦኒ ረድኤትና በረከት በእኛ ላይ ይደርብን። ቸሩ መድኃኔዓለም ይህንን ቅዱስ ከክፋት እንደመለሰው እኛንም ከኃጢአት መንገድ ይመልሰን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ሌላው ወንድሞች አቡፋና፣ አባ አቡፋና ያረፈበት ቅዱስ ነው። አቡፋና በጣም ታላቅ ቅዱስ ሰው ነው። ይህ አባት ከቶ ብርሃን በሌለበት ዋሻ ውስጥ የሚኖር ሆኖ በየሁለት ቀን የሚጾም ነው። የሚበላውም የሚጠጣውም በመለኪያ ተለክቶ ነው። በሌሊትም በማለትም 500 ጊዜ ይጸልያል። 500 ጊዜ ይጸልያል። አምላክ አስባችሁታል ወንድሞች? ስንት ጊዜ ጸልያል? ንገሩኝ እስቲ። ስንት ጊዜ ጸልያል?
500 ጊዜ በሌሊትም በቀንም ይጸልያል።
አስቡት። እኛ ሁለትና ሶስት ጊዜ መጸለይ ይሄን ያክል ዳገት ሆኖብናል። ይህ ቅዱስ ግን አስቡ ስንት ጊዜ እንደሚጸልይ፣ 500 ጊዜ። ምን አይነት ጥንካሬ ነው? ምን አይነት ጽናት ነው? አስቡት። አሁን እኛ ተጋን ይባላል? አሁን እኛ ጸለይን ይባላል? አስቡት። 500 ጊዜ በቀንም በሌሊት የሚጸልይ ታላቅ ቅዱስ ሰው አስቡት። እናት ወንድሞች፣ ከዚህ ቅዱስ የምንማረው ጥንካሬ፣ መንፈሳዊ ብርታት ገንዘብ ማድረግ መቻል እንዳለብን ነው። መንፈሳዊ ብርታት ገንዘብ ማድረግ እንዳለብን፣ መጨከን አለብን። ደግሞ ምግቡ ተለክቶ ነው የሚመገበው። ተመልከቱ፣ ተለክቶ በጥቂት በጥቂት ነው የሚመገበው። ምን ያክል ይሄ ቅዱስ እንግዲህ የሰውነቱን ፈቃድ የሚከተል አይደለም። ሰውነቱን ራሱ ስሜቱንና ሰውነቱን እሱ ይመራዋል እንጂ ስሜቱና ሰውነቱ እሱን አይመራውም። የሆነ በቃ ስለ ራበ የምትበላ ከሆንክ አንተ የስሜት ባሪያ ነህ ማለት ነው። የስሜት ተገዢ ነህ ማለት ነው። ኃጢአት ስራ ብሎ ሰውነት ስለገፋፋ ኃጢአት ምሰራ ከሆነ አንተ የስሜት ባሪያ ነህ ማለት ነው። ቅዱስ ጥንካሬ ማለት ወንድሞች፣ ሰውነታችንን ስሜታችንን እኛንን እንጂ ልናዘው የሚገባው ስሜታችንና ሰውነታችን እኛን ሊያዘን አይገባም። እና አንድ መንፈሳዊ ሰው በነገራችን ላይ ስጋው የጠየቀውን ሁሉ አይሰጠውም። ለስጋው የሚያስፈልገውን ይሰጠዋል እንጂ ክፉ ፍላጎቱን አይሰጠውም። ስጋው በመንፈሱና በነፍሱ ላይ እንዲያምፅ አይተውም። ይህም ቅዱስ እንደዛ ነው። ሳይርበው ቀርቶ ይመስላችኋል? እንዲህ ለክቶ እየበላ ሳይርበው ቀርቶ እኮ አይደለም። እየራበው ግን ይጨክናል፣ ይታገሳል። ሲሰግድ ሲጸልይ ቆሞ መሰላቸት እንዲህ አይነት ፈተና ሳይገጥመው ይመስላችኋል? ጨክኖ እኮ ነው። አሁን እኛ ብዙዎቻችን ስጸልይ በቃ ስልችት ይለኛል፣ ፍላጎቴ ሞራሌ ሙትት ይላል። በቃ ስጸልይ እንቅልፍ ይመጣኛል። ይሄ ቅዱስ እንቅልፍ ሳይመጣው ቀርቶ ነው? እንቅልፍ ሳይመጣው ቀርቶ ነው አይደለም። ታግሶ ጨክኖ፣ እሱም እኮ እንደኛ ሰው ነው፣ መልአክ አምላክ አይደለም። ግን ታግሶ ይኸው ጨክኖ ለዚህ በቃ። እና ደግሞ ነገር አለ። እንቅልፍ ያስቸግራል በጸሎት ሰዓት። አዎ ያስቸግራል፣ ግን ጨክን ጨክን በቃ። ረሃብ ስትጾም ረሃብ ይፈትናል። አዎ ይፈትናል፣ ግን ጨክን በቃ መጨከን አለብህ። ስሜትን አንተ ምራው እንጂ ስሜቱ አንተን አይምራክ። በቃ ውጊያ ውስጥ እኮ ነው ያለው እንዴ! ውጊያ ውስጥ ያለ ወታደር ሲመታ አመመኝ ማለት ይችላል እንዴ? ቆሰልኩኝ በቃ እኔ እያመመውም ይዋጋል፣ ይታኮሳል። በቃ እንደዛ ነው። ከዚህ የምንማረው ከዚህ ቅዱስም የምንማረው አንዱ ይሄ ነው። አስቡት። ከዛ እንደዚህ መጋደል ጀመረ። መጨረሻ ላይ ከዛ በኋላ ከሰማይ እንዲህ የሚል ቃል መጣ። አቡፋና ሆይ 18 ቀረ አለው። ተመልከቱ፣ ስንት ቀረ? 18 ቀረ አለው። 18 ቀረ ብሎ ሲናገረው አቡፋና አንድ ነገር አሰበ። እንዴ 18 18 ማለት ምን ማለት ነው? 18 ወር ይሆን እያለ ማሰብ ጀመረ። 18 ቀን ይሆን እያለ ከዛ 18 ዕለታት እንደሆኑ አስቦ እሊህ ዕለቶች እስኪፈጸሙ ቆመ ይላል። ከዚህም በኋላ አሁንም 18 ቀን ሙሉ ካበቃ በኋላ አሁንም አላረፈም። ነፍሱ ከስጋው አልተለየችም። እንዴ በቃ 18 ወር መሆን አለበት አለና 18 ማነው ሱባኤ መሆን አለበት አለና 18 ሱባኤ ወይም 18 ሳምንት ቆሞ እየጸለየ ሳይተኛ ማለት ነው ታክቶም ቆየ። አሁንም ነፍሱ ከስጋው አልተለየችም፣ አላረፈም። እንዴ ይሄ 18 ወር የሆነ እንዴ አለና 18 ወር አሁንም ቆየ። 18 ወር ሲቆይ አሁንም ነፍሱ ከስጋው አልተለየም። ከዛ ከሰማይ አቡፋና ሆይ እግዚአብሔር እንዳለ 18 ዓመት ነው የቀረ ብሎሃል አለው። ነፍስ ከስጋ ልትለይ 18 ዓመት። ከዛ በኋላ በቃ ጨክኖ ጸና። እኔ የሚገርመኝ ወንድሞች በነገራችን ላይ እዚህ ጋር እግዚአብሔር አምላክ ለምን ይመስላችኋል እንደዚህ ያለው? ለምን 18 ቀን ያለው ለምን ይመስላችኋል? ንገሩኝ እስቲ ለምን ይመስላችኋል? ተግቶ እንዲጸልይ እንዲበረታ እኮ ነው። ተግቶ እንዲጸልይና እንዲበረታ እንዳይሰንፍ እኮ ነው። የበለጠ ተጋድሎን እንዲጨምር እኮ ነው። በተጋድሎ ላይ ተጋድሎ እየጨመረ እንዲኖር እኮ ነው። ለስጋው ምንም ሳያስብ ማለት ነው። እና አስቡት እህት ወንድሞች፣ ከዚህ የምንማረው እግዚአብሔር አምላክ እያንዳንዷን ቀን በጉጉት እየጠበቀን እንድንጋደልለት ነው የሚፈልገው። እያንዳንዷን ቀን በትጋት እንድናሳልፍለት ነው የሚፈልገው። ሰንፈን ሳይሆን እየተጋን። መጽሐፍ ቅዱስ እንዲህ ይላል እኮ ሁለተኛ ጴጥሮስ 3:11 ላይ የእግዚአብሔር ቃል ያስቸኮላችሁ እንዴት ልትተጉ ይገባችሁ ነበር ይላል። እንዴት ልትተጉ እና ይህም ቅዱስ እንደዛ መትጋት ጀመረ። ግን መጨረሻ ላይ እግዚአብሔር አምላክ አቡፋና እግዚአብሔር 18 ዓመት ነው ያለ ካለው፣ አሁን እኛ ብንሆን በሱ ቦታ አንሰንፍም? ውይ 18 ዓመት ሙሉ ነው ለካ የቀረኝ ብለን ችላ አንልም እንላለን አንልም? እስቲ ንገሩኝ። እንዴ 18 ዓመት ሙሉ ከቀረኝማ ቀስ ብዬ መጋደል እችል የለም እንዴ? ምን አንልም እንላለን። የስንፍና ሀሳብ በህሊናችን አይመጣም? ይመጣል ይመጣል። ግን አስቡት፣ ቅዱስ እንኳን ስንፍና ሀሳብ ሊመጣበት ቅርና የበለጠ ነው የጸናው። አስቡት ወንዶች፣ እኛ መትጋት መቻል አለብን። ምንም ልንሰንፍ አይገባም። ምንም ልንሰንፍ አይገባም። ሞቱን በማንኛውም ጊዜ የሚጠባበቅ ሰው ዛሬን የሚቀበላት የመጨረሻው ቀን አድርጎ ነው። አልነገረንም። 20 ዓመት ልንኖር እንችላለን። ከዚህ በኋላ ወይ 30 ዓመት ልንኖር እንችላለን፣ ወይ 40 ዓመት ልንኖር እንችላለን። አልነገረንም። ለምን? በማንኛውም ጊዜ ተዘጋጅተን እንድንጠብቅ ስለሚፈልግ፣ በማንኛውም ጊዜ ተዘጋጅተን እንድንጠብቅ ስለምንፈልግ። እህቶች፣ የሰው ልጅ ትልቁ ድክመቱ ሞቱ መዘንጋቱ ነው። ሞቱ መዘንጋቱና እንደሰራው በልቶ የሚነሳ እንጂ ሞቱ የሚቀር አለማስተዋሉ ነው የሰው ልጅ ድክመቱ። እንደሰራው ስራ ፍዳ ይሰጥሃል እንጂ ትቀር ዘንድ ማን ይተዋል የሚል ቃል አለ። መጽሐፈ መቃብያን ካለ ምዕራፍ ቁጥር 16 እንደሰራው ስራ ፍዳን ትቀበላለህ እንጂ ሞተህ ትቀር ዘንድ ማን ይተዋል? ማንም አይተውህም። ትነሳታለህ፣ ፍዳን ትቀበላለህ። የሰራውን እያንዳንዷን እያንዳንዱ እንደ ራሱ እንደ ስራው ዋጋውን ያገኛታል የሚል ቃል አለ እኮ መጽሐፍ ላይ። እና አስቡት ወንድሞች፣ እግዚአብሔር የሰጠን ቀን በከንቱ አታሳልፍ። ነገር ግን በትጋት ምግባራችንና ትሩፋታችን በማሳደግ በሰማይ መልካም ሰሩ ቅዱሳን እንደተዘጋጀ እውነት እያወቁ ከምግባር ለራቁና ምግባር ያለሙ ስቃይ እንዳለ ካወቅን ባለን አቅም መጠን ከዘላለም ለመሸሽና የተቀደሰችውን ለማግኘት መፋጠን አለብን፣ መፋጠን አለብን ወንድሞች። እና ይህንን ነው የምንማረው ትምህርት ማለት ነው። በእውነት የቅዱስ አቡፋና ረድኤትን በረከት በሁላችንም ላይ ይደርብን፣ አሜን። ይሄ አቡፋና እንግዲህ 18 ዓመት ሙሉ ተጋደለና መጨረሻ ላይ አረፈ፣ ወደ ወደደው አምላኩ ሄደ። እግዚአብሔር አምላክም ደግሞ ተጋድሎ መጠን የሚገባው እህት ወንድሞች የሚጠብቅ በተጋደልከው ልክ ነው። ደረጃ አላቸው ቅዱሳን የሰማችን ቅዱሳን ምን ናቸው? እስቲ ቅዱሳን ምን ናቸው? ደረጃ አላቸው። እያንዳንዱ ቅዱስ ደረጃ አለው። እጅግ በጣም አብዝቶ የተጋደለ አብዝቶ ትልቅ ክብር ይጠብቀዋል በመንግስተ ሰማይ። ጥቂት የተጋደለ ደግሞ ጥቂት ክብር ይጠብቀዋል። የት? በመንግስተ ሰማይ። ይሄንን ልንረሳ አይገባም እህት ወንድሞች። በክብር አንዱ ኮከብ ከአንዱ ኮከብ እንደሚበልጥ ሁሉ ከአንድ ቅዱስም አንዱ ቅዱስ በክብር ይበልጣል። ከአንዱ ቅዱስ አንዱ ቅዱስ በክብር ይበልጣል። ይህንን ልንረሳ አይገባም። ስለዚህ ወንድሞች ክብራችን በሰማይ እጥፍ ሆኖ እንዲጨምር እዚህ መጋደል መቻል አለብን። የምንችለውን አቅም የፈቀደልን ያክል ተጋደል። በቃ አቅም የፈቀደልን ያክል ተጋድለን ወደ መንግስተ ሰማይ ለመሄድ ተዘጋጅ። ግን ትጸጸታለህ። እስቲ አንድ ጥያቄ ልጠይቃችሁ። ሳትሰሩ ጊዜ ቢያልፍባችሁ፣ መስራት እያለባችሁ ግን ሳትሰሩ 11 12 ሰዓት ምሽት አካባቢ ላይ በቃ ያንን ግን በምሽት ሰዓት መስራት እንደማትችሉ ሲገባቸው በጣም አታዝኑም? አትጸጸቱም? ወይ በቃ ልብስ ማጠብ ኖሮባችሁ ልብስ አታጥቡ ቀርታችሁ በቃ ምሽት አካባቢ ላይ ወይኔ ዛሬ ልብስ አጥባለሁ ብዬ ሳላጥብ ብላ ጸጸት አይሰማችሁም? አትቆጩ? ወይም ደግሞ እስቲ ምሳሌ ልንገራችሁ። ተማሪ ነህ እንበል፣ ፈተና ትፈተናለህ እና ምንም ሳታጠና አንድ መጽሐፍ ሳታገላብጥ ፈተና ደረሰብህ። በቃ ነገ ፈተና አለ ተዘጋጁ ተማሪዎች ሲባል አትደነግጥም? ወይኔ ምንም እኮ አላነበብኩም ምንም አላጠናውም አትልም? ናስበው እንዲህ አይነት ጸጸት ይሰማል። በኋላ ስትሄድ ነዋ። የት ስትሄድ? ወደ መድኃኔዓለም ስትቀርብ እነኛ ቅዱሳን ሁሉ ዋጋቸውን ይዘው በመድኃኔዓለም ፊት ከጸባይ ሰባት እጅ አብርተው ሲታዩ፣ አንተ ደግሞ ብቻህን ቀርተህ ጨለማ ተውጠህ ስትታይ ወይኔ ትላለህ። በቃ ታዝናለህ። ወይኔ ምነው ምድር ላይ ያለችኝን ወርቃማ ጊዜ እየሰገድኩ ባሳለፍኩ ኖሮ፣ ወይኔ አይ በከንቱ ደከምኩኝ፣ በከንቱ ጊዜን አጠፋው ትላለህ። እነ እንትናን እነ አባ ጳውሊን ስታይ እንዴት እንደምታዝን፣ እነ ቅዱስ ክርስቶስ ሰምራን ስታይ ወይኔ ትላለህ። እነ ቅዱስ ጳውሎስን ስታይ፣ እነ ቅዱስ ጊዮርጊስን ስታይ፣ ሌሎችንም ቅዱሳን ስታይ ወይኔ እኔ ብቻ ቀረው ትላለህ። ይላል እኮ መጽሐፈ መቃብያን ካልን ምዕራፍ 14 ቁጥር 33 እስከ 35 ላይ ስጋዎችም ሬሳቸው በወደቀበት ቦታ ይሰበሰባሉ፣ ነፍሳትም ቀድሞ ወደ ተለዩበት ወደ ስጋቸው ይመለሳሉ። ነጋሪትም በተመታ ጊዜ የሞቱ ሰዎች እንደ ዓይን ጥቅሻ ፈጥነው ይነሳሉ ይላል። ተነስተውም በእግዚአብሔር ፊት ይቆማሉ። የዚያን ጊዜ ከሙታን ጋር እንደተነሳ በዚህ ዓለም የሥራውንም ስራ ሁሉ ታደንቃለህ። ኃጢአቶችንም በፊትህ ተጽፎ ባያቸው ጊዜ ያን ጊዜ የማይረባ ጸጸትን ትጸጸታለህ ይላል። የማይረባ ጸጸትን ትጸጸታለህ። ከሙታን ጋር እንደተነሳ እንደሰራውም ስራ ፍዳ እንድትቀበል ታውቃለህ። በዚህ ዓለም ላይ ዘሙተ ዘሙተ ከቆየ በመንግስተ ሰማይ ደግሞ ከዝሙት ህይወታቸውን ጠብቀው ከፀሐይ ሰባት እጅ አብርተው ስታያቸው፣ ጓደኞች ስታያቸው ወይኔ እኔ ብቻ ይኸው ምንም ለማይጠቅመኝ ነገር ይኸው በቃ በዝሙት አሳለፍኩኝ ጊዜ፣ በቃ ይኸው በመሳደብ በስርቆት በቃ በዘፈን አሳለፍኩኝ፣ አይ የኔ ነገር ትላለህ። የኔ ነገር በምድርም አልተጠቀምኩ በሰማይም አልተጠቀምኩ፣ አይ እያልክ ትጸጸታለህ፣ ታዝናለህ። እና ወንድሜ በኋላ እንዳታዝን አሁን ትጋ። እና እህት አለምዬ በኋላ እንዳታዝኚ አሁን ትጊ። አሁን የአዝመራ ወቅት የእርሻ ወቅት ነው። እህል የሚሰበሰብበት ጊዜ አይደለም፣ እህል የሚዘራበት ጊዜ ነው። ዘር የሚዘራበት ጊዜ እንጂ ነዶ የሚሰበሰብበት ዘመን አይደለንም ያለ ነው። ስለዚህ ዘርን ዝራ በደንብ አድርገህ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ፣ በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ይላል። ስለዚህ ዘርን ዝራ ወንድሜ፣ ዘርህን ዝራ፣ ዘርሽን ዝሪ እህቴ። ዘርን ዝራ ስልሽ ስገድ እያልኩ ነው። ዘርሽን ዝሪ ስልሽ መጽውቺ፣ ጾሚ፣ ጸልይ፣ ስገጅ እያልኩሽ ነው። በኋላ እንዳትጸጸች፣ በኋላ እንዳትጸጸት። ኑ እንቅረብ መከራ ሳይመጣ፣ ኑ እንቅረብ መከራ ሳይመጣ የሚል የኪነ ጥበብ መዝሙር ትዝ አለኝ። እናት ወንድሞች፣ መከራ ሳይመጣ እንትጋ፣ ወደ መድኃኔዓለም እንገስግስ፣ በኋላ እንዳንጸጸት፣ በኋላ እንዳናዝን፣ በኋላ እንዳታዝን የምትችለውን ጥረት አድርግ። ምክንያቱም በምጽዋቱ በሁሉም ነገር በሁሉም ልትተጋ ይገባል ማለት ነው። እና ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን
ወንድማችን ቃለ።